ሩሃማና ሀብታሙ ይቅርታ ተባባሉ፣ ለእርቅ ግን ጊዜ ያስፈልጋል ተብሏል። መርከብ ተገልብጦ 38 ሰዎች ሲሞቱ ከ100 በላይ የደረሱበት አልታወቀም። በናይጄሪያ እርዳታ ለመቀበል በተደረገ መገፋፋት 22 ሰዎች ሞቱ። ሁለት የአሜሪካ F-18 የጦር ጀቶች ሜዲትራኒያን ባህር ላይ ተመቱ። ጤና ይስጥልን የተከበራችሁ የቀለም ቤተሰቦች፣ ቀደም ሲል የሰማችኋቸውን አጫጭር መረጃዎች በዝርዝር አቀርብላችኋለሁ። አብራችሁን ቆዩ። ለቀለም አዲስ የሆናችሁ subscribe አድርጉ። አዳዲስ ቪዲዮዎች እንዲደርሷችሁም የደወል ምልክቷን ተጫኑ። ቪዲዮውን like፣ share እና comment በማድረግም አብሮነታችሁን ግለጹልን። አሁን ወደ ዝርዝር ዘገባው አልፋለሁ። ሩሃማና ሀብታሙ ይቅርታ ተባባሉ፣ ለእርቅ ግን ጊዜ ያስፈልጋል ተብሏል። ሰይፉ ፋንታሁን በኢቢኤስ ቴሌቪዥን በሚያቀርበው ሰይፉ ሾው ሁለቱንም በፕሮግራሙ ጋብዞ ከሩሃማ ጋር የነበራቸውን ግንኙነትና የሕዝብ አጀንዳ የሆኑበትን ጉዳይ ጠይቆታል። ከሳምንታት በፊት ሩሃማ ለመጀመሪያ ጊዜ በሰይፉ ሾው በቀረበችበት ወቅት አብሮ ስቱዲዮ ድረስ ሄዶ እንደነበርና እንዲዋሽ ስለጠየቀችው ጥሎ መሄዱንም ሀብታሙ ተናግሯል። በሩሃማ ምክንያት ከቤተሰቦቹና ጓደኞቹ ጋር ተጋጭቷል። ኩላሊት የለገሳት የቀድሞ ፍቅረኛው ሩሃማ በሰይፉ ሾው ላይ ቀርባ የተናገረችውን ሐሰተኛ ታሪክ እንድታርም ጠይቋት እምቢ ስላለችው ጉዳዩን ወደ ማህበራዊ ሚዲያ መውሰዱን ተናግሯል። ከሩሃማ ጋር በነበረው ግንኙነት መበላሸት ምክንያት 3 ጊዜ ያህል ራሱን በምላጭ ለማጥፋት መሞከሩን ለሰይፉ የተናገረው የቀድሞ አፍቃሪዋ ራሷን ለማጥፋት መሞከሯ እንዳሳዝነውም ገልጧል። የቀድሞ ፍቅረኛው ሩሃማ መርዝ ጠጥታ ሆስፒታል መግባቷን ሲሰማ ምን እንደተሰማው ተጠይቆም እንድትኖር እንጂ እንድትሞት ኩላሊቴን አልሰጠኋትም ብሏል። ለ3 ወራት ተለያይተው ከቆዩ በኋላ በሰይፉ ሾው መቅረቧን የገለጸው ሀብታሙ የጋብቻ ውላቸውን እንዳልቀደዱም ገልጿል። በትዳር ማማከር ላይ የሚሰራውና ራሱን ትዳር አዳሽ ብሎ የቀረበው ፓስተር ቸሬ እነዚህ ሰዎች የመነጋገር ችግር ስላለባቸው እንጂ የከፋ ችግር ኖሮባቸው አይደለም፣ አደባባይ ባይወጣ እንጂ ከነሱ የከፋ ኑሮ ያላቸው ባለትዳሮች ብዙ ናቸው ብሏል። ሀብታሙ ለግጭታቸው ምክንያት የሩሃማ ቤተሰቦች ሚና እንዳለበት ተጠይቆ እርሷ ነች ቤተሰቦቿ ከኔ ጎን እንዳይቆሙ ያደረገች፣ የመኪና አደጋ አድርሼ ሰው ገጭቼ ወንድሟ እንዲያግዘኝ ፈልጌ ስልኩን ስጠይቃትም ከዚያው ተወጣው አለች ብሏል። ሩሃማ ደግሞ እርሱ ወጥቶ ከተናገረ በኋላ የህዝቡ ምላሽና የእሱ ምላሽ አሳዝኗት ራሷን ለማጥፋት መሞከሯን በዚሁ የሰይፉ ሾው ላይ ቀርባ ተናግራለች። በወቅቱ ተጋጨን እንጂ አልተለያየንም። ከግጭታችን ይልቅ የተደረገልኝ ነገር ስለሚበልጥ ነበር ሚዲያ ላይ መቅረቤ። ግጭቱ የሚፈታ ነበር። አንድ አካል ተጋርተን የምንኖር ሰዎች ነን። አሁንም ተለያይተን እንድንኖር አልፈልግም። ሰው ገጨሁ ብሎ የነገረ ጊዜም እንዲያ የመለስኩለት እውነት ስላልመሰለኝ ነበር። አሁን ይቅርታ አድርግልኝ፣ አንተን ለመካስ ዝግጁ ነኝ ብላለች። ይቅርታም ጠይቃለች። ይሁን እንጂ ሀብታሙ ይቅርታ አድርጌላታለሁ ቢልም አብሮ የመኖር ተስፋና ፍላጎት እንደሌለው ተናግሯል። የቴሌቪዥን ዝግጅቱን አቋርጦ ለመሄድ መፈለጉንም ደጋግሞ ገልጿል። ፓስተር ቸሬም ጉዳዩ በጥልቀት መታየት እንዳለበትና ጊዜ እንደሚፈልግ በማንሳት ሞባይል ካርድ ገዝቶ ካላገባሁ የሚል ባለበት ሀገር ኩላሊቱን የሰጠ ደግ ሰው ነው ብሏል። የእርሷ መፈለግ ብቻ ትዳራቸውን እንደማይመልሰው የገለጸው ፓስተር ቸሬ ይቅርታ መጠያየቅ ጥሩ ጅምር መሆኑን በመጥቀስ ለእርቅ ግን ጊዜና የቤተሰብ ተሳትፎ ሁሉ እንደሚያስፈልግ አንስቷል። ሚዲያዎች የሁለቱን ጉዳይ ከልክ በላይ እንዳያስጮሁትም አሳስቧል። የስነ ልቦና ባለሙያዋ ትዕግስት ዋልተንጉስ ደግሞ የሁለቱንም ጉዳይ በሚገባ መረዳቷንና ሕይወታቸው አደጋ ላይ እንዳለ ተናግራለች። መሰረታዊ ምክንያቱ ጉዳዩ አላግባብ ወደ ሚዲያ መውጣቱና ሰዎች በማህበራዊ ሚዲያ አሉታዊ አስተያየቶች መስጠታቸው ነው ብላለች። እንደ ስነ ልቦና ባለሙያዋ ማብራሪያ ህብረተሰቡ በሚዲያ በሰማው እጅግ ትንሽ ጫፍ ተመስርቶ ድምዳሜ ላይ ባይደርስና አስተያየት ባይሰጥ መልካም ነው። ሀብታሙ በጉዳዩ ላይ እንዲያወራ ለሚጋብዙት ሚዲያዎች ምላሽ እንዳይሰጥና እንዲረጋጋም መክራለች። ዛሬ በሰይፉ ሾው በነበረው መርሃ ግብር ላይ ሩሃማ ይቅርታ ብትጠይቅም ሀብታሙም ይቅርታውን የተቀበለ መሆኑን ቢገልጹም አብሮነታቸው እንደማይቀጥል ሆኖ ፕሮግራሙ ተጠናቋል። በዲሞክራቲክ ሪፐብሊክ ኮንጎ መርከብ ተገልብጦ ቢያንስ 38 ሰዎች ሞቱ። በዲሞክራቲክ ሪፐብሊክ ኮንጎ መለስተኛ መርከብ ተገልብጦ ቢያንስ 38 ሰዎች መሞታቸው ሲረጋገጥ ከ100 በላይ ሰዎች ደግሞ የደረሱበት አልታወቀም። የዓይን እማኞችና ባለስልጣናት እንደተናገሩት በመርከቧ ላይ የነበሩት መንገደኞች ለአውሮፓውያኑ ገና ከሰሜን ምስራቅ ኮንጎ ተነስተው በቡሽራ ወንዝ ላይ ሲጓዙ የነበሩ ናቸው። በመርከቡ ላይ እስከ 400 ሰዎች ስለነበሩ የሟቾች ቁጥር በከፍተኛ ሁኔታ ሊጨምር ይችላል ተብሏል። አደጋው ከትናንት በስቲያ አርብ የደረሰ ነበር። በዲሞክራቲክ ኮንጎ በመርከቦች ላይ ከፍተኛ ቁጥር የመጫን ችግሮች በተደጋጋሚ ይስተዋላሉ። መንግስት ቁጥጥር ለማድረግ ጥረቶችን ቢያደርግም ብዙም ለውጥ አልመጣም። የሰሞኑ የመርከብ መገልበጥ አደጋም ከልክ በላይ በመጫን የተከሰተ ነው ተብሏል። የአርብ ዕለቱ አደጋ ከመከሰቱ ቀደም ብሎ ባለፈው ሰኞ በተመሳሳይ አደጋ የ25 ሰዎች ሕይወት አልፎ ነበር።
በጥቅምት 78፣ በሰኔ ደግሞ 80 ሰዎች እንዲሁ በመርከብ መገልበጥ በዚያው በኮንጎ ሕይወታቸውን አጥተዋል። በናይጄሪያ እርዳታ ለመቀበል በተፈጠረ መገፋፋት ቢያንስ 22 ሰዎች ተገደሉ። በናይጄሪያ እርዳታ ለመቀበል ጥረት ያደርጉ የነበሩ ሰዎች በፈጠሩት መገፋፋት የተነሳ ቢያንስ 22 ሰዎች ሞተዋል። ናይጄሪያውያን የኑሮ ውድነት በከፍተኛ ሁኔታ እየፈተናቸው ይገኛል። ትናንት ቅዳሜ በናይጄሪያ ኦኪጃ በተሰኘ አካባቢ ለገና ስጦታ የተዘጋጀ የአትክልት ዘይትና ሩዝ እርዳታ ለመቀበል በርካቶች በአንድ ትምህርት ቤት ግቢ ተሰባስበው ነበር። ይሁን እንጂ የቀረበው እርዳታ ያልቃል በሚል ስጋት በተፈጠረ መገፋፋት ቢያንስ 22 ሰዎች ተረጋግጠው ሞተዋል። በተመሳሳይ ቀን በናይጄሪያ መዲና አቡጃ በነበረ የአንድ የካቶሊክ ቤተክርስቲያን የእርዳታ ስርጭት ላይ በተፈጠረ መገፋፋት 10 ሰዎች ሞተዋል። ረቡዕ ዕለት በኢባዳን ከተማ በነበረ አንድ ካርኒቫል ላይም 38 ህጻናት ተረጋግጠው እንደሞቱ ተሰምቷል። በናይጄሪያ ባለፉት 18 ወራት ኑሮ ከ3 እጥፍ በላይ ጨምሯል። መንግስት የረዥም ጊዜ የኢኮኖሚ ማሻሻያን ታሳቢ በማድረግ የነዳጅ ድጎማን ማንሳቱ ለዋጋ ግሽበቱ ዋነኛ ምክንያት ነው ተብሏል። ሁለት የአሜሪካ የጦር ጀቶች ተመትተው ወደቁ። አብራሪዎቹ ግን በሕይወት ተርፈዋል። በቀይ ባህር አካባቢ በረራ ላይ የነበሩ ሁለት የአሜሪካ የጦር ጀቶች ተመትተው አብራሪዎቹ በማስፈንጠሪያ ወጥተው በሕይወት መትረፋቸው ተገለጸ። የአሜሪካ የጦር ጀቶች በቀይ ባህር አካባቢ ከሚገኘው ሃሪ ትሩማን መርከብ በመነሳት በዚህ ዓመት የየመን ሀውቲዎችን በተደጋጋሚ ደብድበዋል። ተመትተው የወደቁት ሁለት F-18 አውሮፕላኖች ግን ለምን ተልዕኮ ተነስተው እንደነበር አልተገለጸም። የአውሮፕላኖቹ መመታት የቀይ ባህር አካባቢ ለእንቅስቃሴ አደገኛ መሆኑን አመላካች ነው ተብሏል። በመጨረሻም የሰሜን ኮሪያ መረጃ መንታፊዎች በ2024 1.3 ቢሊዮን ዶላር የክሪፕቶ ገንዘብ እንደዘረፉ የምርመራ ውጤት አጋለጠ። በዓመቱ ከ2.2 ቢሊዮን ዶላር በላይ የክሪፕቶ ገንዘብ በዓለም አቀፍ ደረጃ ሲሰረቅ የሰሜን ኮሪያ መረጃ መንታፊዎች ከግማሽ በላይ የሚሆነውን ወስደዋል። በመጠናቀቅ ላይ በሚገኘው የአውሮፓውያኑ 2024 የሰሜን ኮሪያ መረጃ መንታፊዎች ከ1.3 ቢሊዮን ዶላር በላይ የክሪፕቶ ከረንሲ ገንዘብ መዝረፋቸውን ጥናት አረጋግጧል። ቼይን አናላይሲስ የተባለ የጥናት ተቋም ባደረገው ጥናት ከፒዮንግያንግ መንግስት ጋር ግንኙነት ያላቸው መረጃ መንታፊዎች በ2023 እንደ አውሮፓውያን አቆጣጠር ከዘረፉት ገንዘብ በእጥፍ የሚበልጥ በ2024 ዘርፈዋል። ስርቆቱ አሜሪካን ጨምሮ በተለያዩ ምዕራባውያን ሀገራት ላይ ያነጣጠረ ሲሆን መንታፊዎቹ የክሪፕቶና ሌሎች የቴክኖሎጂ ኩባንያዎችን ከፍተኛ መጠን ያለው ገንዘብ አሳጥተዋል። የትራምፕን መመረጥን ተከትሎ ቢትኮይንን ጨምሮ ሌሎች የዲጂታል ገንዘቦች ዋጋ መጨመር የመረጃ መንታፊዎቹ የወሰዱት ገንዘብ መጠን እንዲያድግ ስለማድረጉ ጥናቱ አሳይቷል። ከዚህ ባለፈም የዲጂታል ገንዘብ የሚያንቀሳቅሱ ሰዎች የይለፍ ቃሎችና የደህንነት መጠበቂያዎች ደካማ መሆን ለስርቆቱ ማደግ ተጨማሪ ምክንያት ነው ተብሏል። በአጠቃላይ በ2024 በመረጃ መንታፊዎች የተሰረቀው የክሪፕቶ ገንዘብ ከ2023 ጋር ሲነጻጸር በ21% ቢጨምርም ከ2021 እና 2022 አኳያ ሲወዳደር ግን ዝቅተኛ ነው ተብሏል። በዚህ ዓመት ካጋጠሙ ዋና ዋና ክስተቶች መካከል ከጃፓኑ DMM የክሪፕቶ ኩባንያ የተሰረቀው 300 ሚሊዮን ዶላር እና ከህንዱ ዋዚር ኤክስ የተወሰደው 235 ሚሊዮን ዶላር የሚጠጋ ገንዘብ ተጠቃሽ ናቸው። የአሜሪካ መንግስት የሰሜን ኮሪያ አገዛዝ የዓለም አቀፍ ክሪፕቶ ሌብነትና ሌሎች የሳይበር ወንጀሎች ማዕከል ነው ሲል ይወነጅላል። ባለፈው ሳምንት የአሜሪካው ሴንት ሉዊስ የፌዴራል ፍርድ ቤት ወደ 80 ሚሊዮን ዶላር የሚጠጋ ገንዘብ በሰሜን ኮሪያ የኮምፒውተር ባለሙያዎች ተዘርፎ ለፒዮንግያንግ የጦር መሳሪያ ድጋፍ ውሏል በሚል በ14 ኮሪያውያን ላይ የቀረበውን ክስ መመልከት መጀመሩ የሚታወስ ነው። የተወዳችሁ የቀለም ቤተሰቦች አብራችሁን ስለነበራችሁ እናመሰግናለን። መልሰን እስከምንገናኝ በሰላም ቆዩን።